ብርሃን በራልን፣ መድኃኒታችን ተወለደልን። ምስራች ብርሃን በራልን፣ መድኃኒታችን ተወለደልን። ታላቁን ብርሃን እረኞች አዩ በኮከብ ምሪት ቤተልሔም መጡ። እግዚአብሔር ታረቀን፣ ደስ ይበለን። ሃሌሉያ፣ አማኑኤል ተወለደ። ጌታ ኢየሱስ ተወለደ። ወርቅና ከርቤ አቀረቡለት፣ ሰብአ ሰገልም ሰገዱለት። መለኮታዊ ኃይል አለውና አክብረውታል ታላቁን ጌታ። እግዚአብሔር ታረቀን፣ ደስ ይበለን። ሃሌሉያ፣ አማኑኤል ተወለደ። ጌታ ኢየሱስ ተወለደ። የአብ ልጅ ነበር ቅዱሱ ሕፃን፣ ለእኛ ሲል መጣ ሕይወት ሊሰጠን። ከእግዚአብሔር ርቀን በኃጢአት ሳለን ተወለደልን የዓለም መድን። እግዚአብሔር ታረቀን፣ ደስ ይበለን። ሃሌሉያ፣ አማኑኤል ተወለደ። ጌታ ኢየሱስ ተወለደ። እግዚአብሔር ታረቀን፣ ደስ ይበለን። ሃሌሉያ፣ አማኑኤል ተወለደ። ጌታ ኢየሱስ ተወለደ። ምስራች ብርሃን በራልን፣ መድኃኒታችን ተወለደልን።
ስሜ ቄስ ብሩክ ጎርፌ ይባላል። በዚህ በእንጦጦ መካነ ኢየሱስ ማህበረ ምዕመናን አገልጋይ ነኝ። እዚሁ ነው ተወልጄ ያደግኩት እና አሁንም በማገልገል ላይ እገኛለሁ። የገና በዓል እንግዲህ ከክርስቶስ ኢየሱስ ልደት ጋራ በጣም የተቆራኘ ነው። ኢየሱስ ክርስቶስ ለኃጢአተኞች ሲል ወደዚህ ምድር በመምጣት ከድንግል ማርያም በመወለድ የኃጢአት ዕዳችንን በመክፈል ነፃ ያወጣን ስለሆነ ትልቅ የምስራች ቀን ነው። ትልቅ የምስራች የድል ቀን ነው። ሰው ከአምላኩ ጋር የታረቀበት፣ ብርሃን የበራበት፣ ነቢዩ ኢሳይያስ ከ700 ዓመት በፊት እንደተናገረው፣ በመንፈስ ቅዱስ ተመርቶ እንደተናገረው በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት አገር የነበሩ ብርሃን ወጣላቸው እንዳለ ለሰው ልጅ ብርሃን የወጣበት ቀን ስለሆነ ከዚህ ጋር አያይዘን ነው ቤተ ክርስቲያን ይህንን ቀን የምታከብረው ማለት ነው። ኢየሱስ ክርስቶስ በከብቶች በረት መወለድ ያስፈለገው ኢየሱስ ክርስቶስ ወደ ምድር ባይመጣ ኖሮ ዝቅ ብሎ ራሱን አዋርዶ ሰውን መስሎ የሰውን አካል ለብሶ ዝቅ በማለቱ ከሰው ጋር ያለውን ግንኙነት ህብረት ያሳያል። በመካከላችን ተገኝቶ ራሱን አዋርዶ ይህንን በማድረጉ ሕይወት አግኝተናል ማለት ነው። ከሰዎች ጋር መሆኑን ያሳያል። ዝቅ ማለቱን አምላክ ነው ክርስቶስ ኢየሱስ፣ ጌታ ነው፣ ፈጣሪ ነው። ግን ዝቅ ማለቱን ያሳያል ለእኛ ሲል ማለት ነው፣ ለሰው ልጆች። ኢየሱስ ክርስቶስ በበረት መወለዱ ሰው መሆኑ ይዞት የመጣው ነገር አንደኛ ከአብ ጋር አስታርቆናል። የሰውን ልጅ ከአምላክ ጋር አስታረቀ። እሱ ወደዚህ በመምጣቱ ከአምላክ ጋር እርቅ ሆነ። እንግዲህ የእግዚአብሔር ቃል በዘፍጥረት ላይ እንደሚናገረው አዳምና ሔዋን ኃጢአት ከመስራታቸው የተነሳ ከእግዚአብሔር ጋር ያላቸው ህብረት ምን ብለዋል? ተቋርጧል። ሰው ወደ ፍርድ ውስጥ ነው የገባው። ይህንን በፍርድ ውስጥ የገባው፣ በሞት ውስጥ የገባው፣ ከእግዚአብሔር የተለየውን እግዚአብሔር ራሱ ሊታረቀን ስለወደደ ስለፈለገ ዝቅ ብሎ በመምጣቱ ሕይወት አግኝተናል፣ እርቅ አግኝተናል ከእግዚአብሔር ጋር ህብረት፣ እንደገና ህብረት ማድረግ ችለናል። በማን? በክርስቶስ ኢየሱስ። ሰው ሆኖ ከድንግል ማርያም በተወለደው በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ጋር እርቅን አግኝተናል፣ ሰላም አግኝተናል። ከዘላለም ሞት ከዘላለም ጥፋት ድነናል ማለት ነው ክርስቶስ ኢየሱስ በመምጣቱ። እሱ ባይመጣ ኖሮ ይሄ ሊሆን አይችልም ነበር። መካከለኛ ሆኖ በመግባቱ ይህንን አግኝተናል። ኢየሱስ ክርስቶስ ወደዚህ ወደ ምድር በመምጣቱ አንደኛውና ትልቁ ተአምራት እርቅ መሆኑ ነው። ራሱ መታረቃችን ተአምራት ነው። በራሱ ተአምራት ነው። እንደገና ደግሞ ኢየሱስ ክርስቶስ ወደ ምድር በመምጣቱ፣ ኢየሱስ ክርስቶስ በምድር በነበረበት ጊዜ ብዙ ተአምራቶችን አድርጓል። ሽባዎችን ነፃ አውጥቷል። ሙታንን አስነስቷል። ለኃጢአተኞች የኃጢአትን ይቅርታ ሰጥቷል። ብዙ ታምራቶችን ኢየሱስ ክርስቶስ በምድር በነበረበት ጊዜ አድርጓል። ግን ከታምራቱ ሁሉ ታምራት ትልቁ እኛን ከአምላክ ጋር ማስታረቁ ይሄ ራሱ ትልቅ ታምራት ነው። ሕይወት ማግኘታችን፣ ተስፋው ጨልሞ የነበረበት ሰው ተስፋው እንደገና መለምለሙና የእግዚአብሔር ልጆች መሆናችን ይሄ ትልቅ ታምራት ነው በራሱ። ስለ ገና በዓል ማስተላለፍ የምፈልገው ገና በዓል ነው፣ ጥሩ ነው። የሀገራችን በዓል ስለሆነ እንወደዋለን፣ የኛው ስለሆነ። ግን ከዛ ባሻገር በበረት የተወለደው ኢየሱስ ክርስቶስ፣ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ሊያድነን ነው የተወለደው። ከበዓሉ ባሻገር ያንን ነው ማሰብ ያለብን። እርቅን ያገኘነው በክርስቶስ ኢየሱስ ነው። እሱ በሰራው ስራ፣ በመስቀል ላይ ባደረገው ነገር፣ ኃጢአታችንን በመሸከሙ፣ ሞታችንን በመሞቱ እርቅ ሆናል። ስለዚህ በኢየሱስ ክርስቶስ ማመን የዘላለም ሕይወት አለው። ገናን ብቻ አስበን በዓሉን ብቻ አስበን መሄድ ሳይሆን ኢየሱስ ክርስቶስ የሰራልንን ሰው ሆኖ በመምጣቱ ያገኘነውን በማሰብ በክርስቶስ ኢየሱስ ማመን የዘላለም ሕይወት፣ ከእግዚአብሔር ጋር እርቅን ማድረግ፣ በሕይወታችን ብርሃን እንዲበራ ያደርጋል። ተስፋ ከመቁረጥ እንድናለን። በሰማይም ርስት ያለን ክርስቶስ ኢየሱስ በመምጣቱ ነውና ይህንን የሰው ሁሉ ልጅ በሙሉ ሊቀበለው ይገባል። ምክንያቱም ኢየሱስ ክርስቶስ የመጣው ለሰው ልጅ ሁሉ ነው። በእግዚአብሔር አምሳያ ለተፈጠረ ለሰው ልጅ ሁሉ፣ ማንም ይሁን ማ፣ ክርስቶስ ኢየሱስ የመጣው ለሰው ልጆች በሙሉ ነው። ልዩነት ሳያደርግ፣ ነጭ ሳይል፣ ጥቁር ሳይል፣ የተማረ ሳይል፣ ያልተማረ ሳይል፣ ወንድ ሳይል፣ ሴት ሳይል ለሁሉም ነው ኢየሱስ የመጣው። ይሄ የምስራቹ ለሁሉም ነው። ስለዚህ ዛሬ ሰው በክርስቶስ ኢየሱስ ቢያምን የዘላለም ሕይወት ያገኛል። እሱን ማሰብ አለብን። ሌላው ላስተላልፍ የምፈልገው ነገር ምንድን ነው? በዓሉን ስናከብር ደግሞ የተቸገሩትን ወገኖቻችንን ልናስብ ይገባል። የሚበሉት የሚጠጡት የሌላቸው፣ እናት አባት የሌላቸው ድሆች፣ ችግረኞች አሉ። ካለን ደግሞ ቆርሰን ማካፈል አንዱ የክርስቲያን ተግባር ነው። ክርስቶስን የሚያምን ክርስቲያን የሆነ በጎረቤቱ ላለው፣ ባጠገቡ ላለው ሊራራ ያስፈልጋል። ምክንያቱም ኢየሱስ ለእኛ ራርቶልናል። እግዚአብሔር ለእኛ ራርቶልን ኃጢአታችንን ይቅር ካለ፣ ከእኛ ጋር ህብረት ካደረገ፣ ፍቅሩን በልጁ በኢየሱስ ክርስቶስ በኩል ከገለጠልን፣ እኛ ደግሞ ይቅር ከተባለንና የክርስቶስን ፍቅር ካወቅን ለሌሎች ደግሞ ፍቅራችንን መግለጥ ይሄ እግዚአብሔር ከኛ የሚጠብቀው ስለሆነ ለሌሎች ይህንን ማካፈል ይገባል። ያለንን ማካፈል ይገባናል። ከሰዎች ጋር ደግሞ በሰላም በፍቅር እንድንኖር ክርስቶስ ኢየሱስ ይፈልጋል እና ኢየሱስ የተወለደው እኛን ከእግዚአብሔር ጋር ሊያስታርቀንና የዘላለም ሕይወት ሊሰጠን ነው ማለት ነው። ለመላው የክርስትና ሃይማኖት ተከታዮች በሙሉ እንኳን ለ2017 ዓመተ ምህረት የክርስቶስ ኢየሱስ መወለድ የመታሰቢያው በዓል እንኳን አደረሳችሁ። በዓሉ የደስታ፣ የበረከት፣ የሙላት፣ ጌታን የምናከብርበት፣ ለጌታ የሚገባውን ክብርና መስዋዕትን፣ የምስጋና መስዋዕትን የምናቀርብበት ጊዜ እንዲሆን እመኛለሁ።